ልክ ያን በጀምርን በ3 ወሩ አዲስ አበባ ላይ ሰላማዊ ሰልፍ ተደረገ። እነማን ናቸው የሚያደርጉት? አክራሪ ጽንፈኛ ሙስሊሞች።
ሃይማኖታቸው የሚሰሩ ግን ለመንግስት ተወካይ የሚመስሉ አካላት እየሰሩበት ነው።
ምህረተአብ መቱ ላይ የምታደርገው ነገር አይሳካም፣ አርፈህ ቁጭ በል፣ ማንቂያ ደወል ተነቅቶበታል አሉ።
እንቃወማለን። መቱ ላይ የምህረተአብን ዓላማ ማሳካት አይቻልም። መቱ ላይ በኦርቶዶክስ ስም የተሸረበ ያለው ሴራ እንቃወማለን። መቱ ላይ የምህረተአብን ዓላማ ማሳካት አይቻልም።
48 ዘጋን ብለን ሌላ 48 ልናስዘጋ ስንል እዚህ ጋር ይከፍቱብናል እንዴ? ምን ማለታቸው ነው ብለው ገና መድረሻችን ሳይሆን መነሻችንን ነው block ለማድረግ ሰልፍ ያደረጉብን።
ይሄ እኮ የ2 ሰዓት የአየር ሰዓት ለቤተ ክርስቲያናችን በጣም ኢምንት ነው። በርካታ ሌላ እምነት ተከታዮች እኮ ከ22 በላይ ሚዲያ ያላቸው፣ መምህር ምህረተአብ ብቻ አይደለም እኮ፣ በርካታ ሌሎችም የ24 ሰዓት 24 ሰዓት መገናኛ ብዙሃን ሚዲያ ሊኖራቸው ይገባ ነበረ። ነገር ግን ለዚችውም ነው ከፍተኛ ፈተና የሆነውና ወጪያችሁ
ጅማ ሰፈር ተብሎ በሚጠራው አካባቢ ጸጋ ቁርስ ቤት የሚባል አለ እና ጠዋት ላይ እዛ ቁርስ ለመብላት ገብቼ ቁርስ አዝዤ እየበላሁ እያለ ከኔ በፊት ቀድሞ የገባ አንድ ፕሮቴስታንት ነበር። ያው ፕሮቴስታንትነቱን ኋላ ላይ ነው ማቀው። አሁን normally እንደ ክርስቲያን ነው የዛኔ ማየው። በልቶ ከጨረሰ በኋላ ሂሳብ ከፍሎ ወደ እኔ ጠጋ አለና ወንድሜ ኢየሱስ ጌታ ነው፣ ኢየሱስ ያድናል አለኝ። ዳዕዋ እያደረገልኝ ነው ማለት ነው። ተሳስተሃል፣ እሱ ጌታ አይደለም ነብይ ነው አልኩት። እንደ ሙስሊምነቴ ነብይ መሆኑን ነው የተማርኩት። እረ የጌቶችም ጌታ ነው አለኝ። በፍጹም አይደለም ነብይ ነው፣ በሃይማኖቴ የተማርኩት ያንን ነው አልኩት። ራሴን ያዘና ዱዓ አደረገልኝ። አላህ ሂዳያ ይስጥህ አይነት ቋንቋ ነው እንግዲህ፣ ጌታ ይባርክህ፣ እውነቱን መንገድ ያብራልህ ብሎኝ ራሴን እንዳበሳ አድርጎ ሄደ። በጣም ተናደድኩ፣ ውስጤ ተሰማኝ። ሙስሊም ነኝ፣ ሀቅ ላይ ነው ያለሁት። እንዴት ከራሴ ላይ ዲፋዕ ማድረግ ራሴን መከላከል እንዴት ያቅተኛል? እንዴት ከእስልምና ውጭ የሆነ ሰው ወደ ራሱ እንዴት ይሰብከኛል እኔን? እና የዛኔ ኡስታዝ ተማም ኑረዲን ነበረ ኪታብ ያስቀራኝ የነበረው። እሱ ጋር የአቂዳ ኪታብ ገና ጅማሬ ላይ ነበርኩኝ። ኪታብ ኡሱሉ ሰላሳ እሱ ነበር የሚያስቀራኝ። ሄጄ ነገርኩት የተከሰተውን ነገር። ለካ ሻህ አህመድ ዲዳት ረሂመሁላህ ያዘጋጁት መጽሐፍ አለ በ1985 በነጃሺ የተተረጎመ ለመጀመሪያ ጊዜ ያየሁት መጽሐፍ እውን ኢየሱስ ፈጣሪ ነውን የሚለውን። ያንን ኪታብ አመጣና ያው እንደዚህ እኮ ስለ ዒሳ ማንነት አምላክ አለመሆኑ ተጽፏል አለኝ። ኪታቡ ላይ ያየሁት አረሳውም። ለመጀመሪያ ጊዜ ያየሁት ጥቅስ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ነበር። እዛ ጥቅስ ላይ ያለው ኢየሱስ ሲናገር አለይሂ ሰላም እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና ይላል። ይሄ ጥቅስ ካለ ተራ ሁሉንም ማስለም አይቻልም እንዴ አልኩኝ። ምክንያቱም ከራሱ ምንም ነገር ማድረግ ካልቻለ ምንድነው የሱ ጌትነት? ኢነላህ ዐላ ኩሊ ሸይን ቀዲር ነው ብለን እኛ የምናምነው። ይሄን ጥቅስ በእስክሪብቶ ጽፌ ሄጄ ትምህርት ቤት ከምንከራከራቸው ጓደኞች ጋራ ከጊዜ በኋላ ማለት ነው ይሄን ጥቅስ አሳያቸው። አንተ እኮ አልገባህም፣ ይሄ ማለት እንደዚህ ነው እንዲህ እንዲህ ማለት ሲጀምሩ አሃ ተፍሲር የሚባል ነገር አለ እንዲህ አልኩኝ። መግባባት በቀላሉ አልተቻለም። እኔ ግን የመሰለኝ ጥቅሱን ይዤ ሰውን ሁሉ ማሰልም መሰለኝ። በዛ ሰውዬ ሰበብና ኡስታዝ ተማም ኑረዲን በሰጠኝ ጥቅስ ሰበብ ነው ቀጥታ ወደዛ የገባሁት። በቃ ቁርአንን ከመማሪ ጎን ለጎን እንደውም መጽሐፍ ቅዱስን ሁሉ ገዝቼ አባቴ አንድ ጊዜ ራሱ ጠይቆኛል። ደንግጦ ይሁን ምን ይሁን እምነትህን ልትቀይር ነው ወይ ይሄን መጽሐፍ ቅዱስ እኔ ቤት አምጥተህ የምታነበው ብሎኛል። አባቴ ሆይ አህመድ ዲዳትን አታውቀውም ወይ አልኩት። እሳቸው እንደዚህ እንደዚህ ይናገራሉ፣ ግን ሃይማኖታቸውን ሊቀይሩ ሳይሆን ዳዕዋ ሊያደርጉበት ነው። እኔም በእስልምናዬ ሌላ ነገር የተሻለ አግኝቻለሁ ብዬ ሳይሆን ለዚህ ዓላማ ነው ብዬ በወቅቱ አስረዳሁት። እሱም ተረጋጋ። አልሐምዱሊላህ በዛ ሰበብ እንግዲህ ይኸው ወደ 25 26 ዓመት አለሁበት ማለት ነው። የዛኔ የተጀመረ ዋናው መነሻ ነው። በዚህ በውይይት ውስጥ ብዙ ገጠመኞች አሉ። አንዱ ግን የማይረሳኝ ምንድን ነው ኡስታዝ ሳላህ አህመድ ኢብን መስዑድ ውስጥ ያለው ማለት ነው ጓደኛ የነበረ የዛኔ እሱም ንጽጽር ሃይማኖት ውስጥ ይሳተፍ ነበር። ሳዲቅ አንተ ከብዙ ፕሮቴስታንቶች ጋር ትገናኛለህና ለምን አታገናኘኝም ልወያይ አለኝ። አትችላቸውም ይቀይሩሃል አልኩት። የዛኔ የማይረሳኝ ግድ የለም አንተ እሱ ለኔ ተው ብቻ አገናኘኝ ትፈልጋለህ? አዎ። አንድ ሳዲቅ የሚባል ሌላ ሞክሼ ለሶስት ሁነን ተያይዘን ሙሉ ወንጌል ቤተክርስቲያን ጦር ኃይሎች ሄድን። ጠዋት ላይ ቅዳሜ ቀን ይሁን እሁድ ብቻ በጠዋት 2 ሰዓት ከምናምን ላይ እዛ በር ላይ ቆመን የሚገቡትን ሰዎች መጠባበቅ ጀመርን።
ሶስት ረጅሞች ከሩቁ ሲመጡ ሄጄ ሰላም አልኳቸውና ስለ ወንጌል እንድታስተምሩን እንፈልጋለን ስላቸው፣ ትፈልጋላችሁ? አዎ፣ ጌታ ይባርካችሁ፣ ኑ ኑ ና በል ተገኝቷል ሰላ አልኩኝ። እነሱም ሶስት ናቸው፣ እኛም ሶስት ነን። Church መግባቱን ትተው ወደ ጋና ኤምባሲ ጦር ኃይሎች በኩል ታጠፉና እያወራን እንሂድ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አዎ ደህና ነን። ጌታ የተመሰገነ ይሁን። ጌታ ይባርካችሁ። ቤተሰብ ሁሉ ሰላም ነው? እናንተ ደህና ናችሁ? አዎ ደህና ነን። ጌታ ይባርካችሁ። ዘመድ እንዴት ነው ስራ? ኧረ ይሄ አኽላቅ ከየት ነው የመጣው? ጉድ ፈላ ዛሬ። በል ሳላህ ብቻህን ትወጣለህ አልኩኝ። እንደዚህ አይነት ሰላምታ አኽላቅ ያለው ጥሩ ስነ ምግባር ላዩ ሲታይ አልገጠመኝም። እንዲህ አይነት ቀልብ መሳቢያ ነች፣ ግን እነሱ ዳዕዋ ውስጥ መግቢያ ናቸው። ጌታ ይባርካችሁ እያሉ ጋና ኤምባሲ ጋር ስንደርስ የሆነች መልእክት አለ እዛ ግቢ ውስጥ ሰተን እንመጣና የምትፈልጉት ቦታ በሰፊው ቁጭ ብለን ትማራላችሁ፣ እሺ ጌታ ይባርካችሁ ብለውን ሄዱ። ሳላህ ፈርቻለሁ አልኩት። እነዚህን ሰዎች ትቋቋማለህ? ግድ የለህም አትፍራ አለኝ። ትንሽ እንደቆዩ ሲመጡ አራት ሆነው መጡ። አሁን አራተኛው ሰውዬ ነው ገና ከሩቁ እንዳየኝ ሮጦ መጥቶ እኔ ላይ ጥምጥም ብሎ ወንድሜ እንዴት ነህ? ደህና ነህ አለህ? ጌታ ይባርክ፣ ጌታ ይውደድህ፣ ቤተሰብ ሰላም ነው፣ ስራ ወላሂ ነው ብለው በወቅቱ የዛኔ ዒሳ ራሱ የመጣ ነው የመሰለኝ። እንደዚህ አይነት መላኢካ የሚመስል ባህሪ ያለው ሰው ምንድን ነው አልኩ። በቃ አቅፎኝ ነው ደግሞ ስሞኝ ነው አያቀኝ። ምንድን ነው ይሄ ነገር አልኩ። ሁላችንም ከተየርን በኋላ የት ትፈልጋላችሁ መማር አሉን። እዚሁ አካባቢው ላይ ቤት ካላችሁ እዛው ይሁን ተባለ። ገባን የሆነ ቤት ውስጥ በር ተዘጋ። ጨለማ ነው እንግዲህ። ከዛ ምን አለ አንደኛው አሁን ከሶስቱ ቅድም መጀመሪያ ካገኘናቸው፣ እንግዲህ ወንድሞች ዛሬ ጌታ ያገናኘን ለመልካም ነገር ነው፣ እናንተም እውነቱን እንድታውቁ ነው። በመካከላችን እውነት የማይፈልገው ሰይጣን ስለሚኖር ሰይጣን እንዲወገድና እውነቱ እንዲነግስ አንዴ ተነስተን እንጸልይ አሉ። የራሳችሁን ጸሎት አድርጉ አልኳቸው። እኛ የራሳችን አለን። እሺ ብለው ተነስተው መጸለይ ሲጀምሩ ቀስ ብዬ በጎን አያተል ኩርሲ ቅሩ አልኳቸው። ሁላችንም አያተል ኩርሲ፣ ሙዓዊዘተይን፣ ሱረቱል ኢኽላስን ቀራን። ምናልባት አንድ ነገር እንዳያረጉን። የራሳቸውን ተነስተው ጸልየው አልቅሰው ከጨረሱ በኋላ በሩ ተከፈተ፣ ብርሃን ገባ። አይ አልሐምዱሊላህ አልን። ለሌላ ነገር አይደለም። እሺ አሁን ምንድን ነው ጥያቄያችሁ አሉ። ወደ ሳላህ ጠቆምኩኝ። ወንድም ሳላህ ጥያቄ ጀመረ። በኢየሱስ ዙሪያ እንወያይ እና የዛኔ ደግሞ የወቅቱም ክርክር ሁሌም ጌታ ነው ጌታ አይደለም በሚለው ዙሪያ ስለነበር መከራከር ተጀመረ። እነሱም እንደዚህ ነው እያሉ መልስ ሲሰጡ አልተግባቡም። ወደ ጭቅጭቅ ተዳረሰ። ከዛ ምን አለ ከሶስቱ አንደኛው፣ በሉ አሁን እንድንግባባ አለ። ሁላችንም አልተግባባንም በዚህ ክርክር፣ አንዳንድ እያንዳንዳችን እንከፋፈልና ሁላችንም በግል ጥያቄ እያነሳን እንማማር። ከመካከላችን አራተኛ የሆነ ሰው አንድ ሰው ትርፍ ስላለ እሱ ዳኛ ይሆናል፣ ያወያየናል አለ። ያ መላኢካ ያልኩት ሰውዬ ና አንተ እኔ ጋር አለኝ። እኔ ያው እሺ ሄድኩ እሱ ጋር። ሳላህ ሌላ ሰው፣ ሳዲቅ ሌላ ሰው ጋር፣ ያኛው እንደ ዳኛ ሆኖ ይቆጣጠረናል። ልክ አጠገቡ ስቀመጥ ምንድን ነው ጥያቄ አለኝ። ከሸህ አህመድ ዲዳት መጽሐፍ ያገኘኋት ጥቅስ ነበረች፣ ማርቆስ 12:29 32 ላይ ስለዛች ቀን ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ቢሆን ልጅም ቢሆን አያውቅም ይላል። የቅያማ ቀን መቼ እንደሆነ ዒሳ አያውቅም። ስለዚህ ይሄን ጥቅስ አውጣልኝ፣ ኢየሱስ የቅያማ ቀን መቼ እንደሆነች ትንሳኤ እንደማያውቅ የሚናገር ክፍል አለ ስለው ኢየሱስ ያውቃል ሁሉም ብሎ ጮኸብኝ። መላኢካ ብዬ ሳስበው የነበረው ሰውዬ ተቀየረ። ግድ የለም ጥቅሱን አውጣው ከዛ ትመልሰለኛ። አላወጣውም ያውቃል አለኝ። ግራ ገባኝ። ቅድም አቅፈኸኝ ሰላም ስትለኝ ጌታ ይባርክ ስትለኝ የነበርከው ሰው አይደለ? ምን ነካ? ጭራሽ መጨረሻ ላይ ምን አላወያየ የነበረው በሉ ወንድሞች አሁኑኑ ጌታን ተቀበሉ፣ ሳይፈረድባችሁ እዚሁ እመኑ አሉ። ሃይማኖት በግድ ነው እንዴ አሉ። በግድማ አይደለም በፍቅር ነው አሉ። እንደዛ ከሆነማ የታለች የሰጣችሁን? እኛ ጥያቄ ጠየቅን ካልመለሳችሁ ሁሉ ለክርክር ነው ወይ የመጣችሁት አሉ። ዝም ብለን ልናምን አንችልም፣ ጥያቄያችን መልሱ። እምቢ ሲሉን ራሳችን ወዲያው ዳዕዋውን ቀይረን ወደ ኢስላም ጠራናቸው። ሳንስማማ ተጨቃጭቀን ሄድን። አሁን እዚህ ላይ ምንድነው ትልቁ የተረዳው፣ ሰዎችን ሲቀርቡ መላኢካ መስለው እየቀረቡ በአኽላቅ በስነ ምግባር እንዴት ናችሁ የሚሉ ውስጣቸው ግን ነጣቂ ተኩላዎች አሉ ብዙዎቹ። ለካ ሰው የሚሳሳተው ውጫዊ ገጽታ እያየ ነው። ግን እኛ ጋር ያለው የዳዕዋስ ሁኔታ ምንድን ነው? ሰዎችን ስንቀርባቸው፣ የራሳችን ወንድምና እህቶችን ስናስተምር፣ ከሌላ እምነት ተከታዮች ጋር ስለ ኢስላም ስንገልጽላቸው የምናሳየው ውጫዊ ገጽታ ምንድን ነው የሚለው ትልቅ ትምህርት ነው። እነሱ ግን ከውጭ ይህንን የሚመስሉ የዛኔ እንደውም ትዝ ካላችሁ ሁሌ ሲወራ ጴንጤ አይዋሽም፣ አይጠጣም፣ አይቅምም፣ አያጨስም ሁሉ ተብሎ ነው የሚነገርላቸው የነበረው። ምን ያህል ዳዕዋው ተጽዕኖ እንዳለው አኽላቅ፣ ስነ ምግባር ከዛ ሰውዬ ነው ያየሁት። ግን ውስጣዊ ማንነቱ ሌላ ስለነበር እሱ የሚለውን ነገር እንደማንቀበል ባወቀ ጊዜ የውስጡ ማንነት ነው ፈንቅሎ የወጣው። አይረሳኝም የምለው ይሄኛውን ነው ዋናው ማለት ነው። እና ትልቁ ደግሞ መነሻ ሆነኝም ያልኩት ምንድነው፣ ለምንድን ነው በእስልምና confidence የሌለ የሚለው ነገር ነው። መንገድ ላይ ዛሬ ኢየሱስ ጌታ ነው ብሎ አንዱ መጥቶ ቢሰብከኝ ያን ዲፋዕ ለማድረግ ከእምነቴ ለመከላከል ለምንድን ነው አንገት ሰብሬ የምሄደው? ጭራሽ አንዳንዱ ትላንት በሰልባጅ የመጣ ሃይማኖት ነው ዞር በል ከዚህ ጋር እያለ ተሳድቦ ነው የሚመልሳቸው። ይሄ አግባብ አይደለም። ኢስላም ሀቅ ነው ብዬ ካመንኩበት ትክክለኛው ግንዛቤ ካለኝ እኔም ማስረዳት አለብኝ። እና እነዚህ ሁለቱ ነጥቦች በዳዕዋ ሂደት ውስጥ ምን ማድረግ እንዳለብኝ ትምህርት እንደሰጡኝ ነው። በውይይት ዓለም ውስጥ ደግሞ ብዙ የገጠሙኝ ገጠመኞች አሉ። በተለይ በተለይ የሚሰልሙ ሰዎች እንጠይቃቸዋለን ሁሌ ምንድነው እንድትሰልሙ ዋና የገፋፋችሁ ብለን ስንጠይቃቸው አብዛኛዎቹ ሁለት ነገር ነው የሚጠቅሱት። አላህ አንድ ነው የምትሉት ነገር ይላሉ ብዙዎቹ። የተውሂድን ጠቀሜታ ከነሱ ነው ያየነው ማለት ነው። ስለ ላኢላሃ ኢላላህ ማስተማር፣ ስለ ተውሂድ ሰዎችን መናገር፣ ቅድሚያ ለተውሂድ ሰጥቶ የራሳችንንም ኡማ እነሱንም ስለ ተውሂድ ማስተማር ምን ያህል ትልቅ ጥቅም እንዳለው በእነሱ ተረድተናል። ለኛ ግን ሁሌ ስለምንሰማው ሁሌ ስለተማርነው ዛሬ አጀንዳውን አንዳንዴ ካልሆነ በስተቀር አንይዘውም። ሌላ አጀንዳ ውስጥ ነው ያለነው። የሰለሙ ሰዎች ብዙ ጊዜ ሲጠየቁ ከእስልምና ምንድነው የማረካቸው ሲባሉ አላህ አንድ ነው የምትሉት ነገር ይላሉ። አንድ እሱ ብቻ ነው የምትሉት። ሁለተኛ ደግሞ በተደጋጋሚ የሚሰማው ምንድነው? ለጌታችሁ ያላችሁ ቅናት። ሱቅም ቢኖራችሁ ምንም ዘግታችሁ ሰላት ወቅት ታከብራላችሁ። ያላችሁበት ቦታ ሆናችሁ በቀን 5 ጊዜ ትሰግዳላችሁ። ይሄ ነገራችሁ በጣም ያስቀናል ይሉናል። ለኛ ግን ብዙም ቁም ነገር መስሎ አይታየንም። ከደጅ ላለው ሰው ግን ምንድነው የጌታዬ ትእዛዝ ነው፣ አዛን ወቅት ደርሷል፣ እዚህ ጋር الصلاة خير من التجارة የሚሆን من النوم ከምንም ይሻላል ብለን ወደ መስጊድ መሄዳችን ከራሳችን አልፎ ለካ ለነሱ ዳዕዋ ነው፣ እኛ አናውቀውም። የሰለሙ ጊዜ ግን ሲጠየቁ ሰላታችሁ ያስቀናል፣ በጀማዓ በህብረት ነው የምትሰግዱት፣ የዘር ልዩነት የለ በመካከላችሁ፣ በጣም ሱቃችሁን እንኳን ዘግታችሁ ትሰግዳላችሁ። ይሄ ነገር ላይ ተራኛም ዛሬ focus አድርገን ራሳችን በተውሂድ ተገንብተን ሌሎችንም ወደ ተውሂድ ብንጣራ ሰላታችን ላይ እስቲቃማ ቢኖረን ኖሮ ምን ያህል ነበር ማለት ነው ዳዕዋ ስኬታማ የሚሆነው። ዛሬ አልሐምዱሊላህ የተወሰኑ ሙስሊሞች የሜዳ ላይ ዳዕዋ ጀምረዋል። የመንገድ አላህ ያግዛቸው። ይሄ ነገር መለመድን መቻል አለበት። እኛም ባገኘነው አጋጣሚ ሙስሊም ላልሆኑ ሰዎች በተለይ የተውሂድን ጽንሰ ሐሳብ የላኢላሃ ኢላላህን መልእክት ማስተማር አለብን የሚለውን ነገር ነው የተረዳው።